Wow, what a beauty, what, come on, Nick. Just trading ለአንድ ሰዓት ያክል አስቀድም ለአንድ ሰዓት ለ30 ደቂቃ ያክል ቀድሜ ስቀርጽ ስለነበረ አሁን ፈጠን ፈጠን አድርጌ ያው ማሳለፍ አለብኝ። አለበለዚያ በጣም ቪዲዮ ይረዝማል እና ቪዲዮ total ርዝመቱ አንድ ሰዓት ከምናምን ነገር ነው። ያው record ማድረግ ከጀመርኩ ራሱ ማለት ነው ያን setup occur ካደረገ ገባዋለሁ ብዬ ማለት ነው። ያው እዛ ጋር occur አላደረገም፣ 30 ደቂቃ ያክል ቆይቷል። ስለዚህ እሱን part በጣም አፍጥኜ ነው ያለሁት። እስኪ እናየው እና እሱን ያው ማስበው ነው በመሀል እንትን እላለሁ። ያው እዚች ጋር market structure shift የሚያሳይ ከሆነ ከዛም በኋላ እዚች inversion ላይ ያው ከወረደ በኋላ inversion ነው የሚሆነው ወደታች ወርዶ ሲመለስ። ስለዚህ እዛ inversion ላይ እገባለሁ ብዬ ነበር ያሰብኩት። እስኪ market ያን market structure shift ይሰጠን ከሆነ እናያለን። ያው እንዳልሰጠን እናውቃለን። Just live ለመምሰል ያክል ነው። Live አይደለም፣ ያው የነገርኳችሁ ነው። Already record አድርጌ አሁን ላይ አሁን ማታ 4 ሰዓት አካባቢ ነው፣ ከምሽቱ 4 ሰዓት ነው። ቅድም የገባሁት ነው። Almost እንትን እስኪልም አልጠበኩትም ነበር። መውጣት ነበረብኝ ከቤት ማለት ነው። Market is ምናምን ነገር እየዛገ ያለው ግን እያሳየን ያለው ወደ ላይ መውጣት አልፈልግም፣ ብዙ ይሆን አላ መውጣት አልፈልግም ነው እያለን ያለው። ስቀርጽ እንትኑን ማስገባት ነበረብኝ። እዚህ ጋር ያለውን price ስንት price ላይ እንደሆነ ምናምን I don't know ታውቃለህ፣ አላውቅም። የገባሁት 53 ላይ እንደሆነ አስታውሳለሁ። Yeah፣ 53 እንደዛ አካባቢ ነበር የገባሁት የነበረው፣ 26 53 ማለት ነው። ግን ያው ቆይ next record ሳደርግ እንትን እለዋለሁ። አሁን screen አጥቤ ነው እንትን ያልኩት፣ አስተካክለዋለሁ ማለት ነው። የ candle ኦች volume ያሳዩናል። አሁን በጣም የሆነ እየቀነሱ እየቀነሱ ነገር ያለው ወደ ላይ የሚወጡትና ያው candle ኡ መጠኑ ስለቀነሰ just bias ምናምን ሊኖረን አይችልም። ግን ደግሞ አለ አይደለ እንደ ሆነች ትንሽ የ confluence ልንጠቀማት እንችላለን ማለት ነው። Okay፣ አሁን ሌላ liquidity grab አድርጓል። ያው ከኔ እንትን ጋር ሄደው liquidity ውን grab አድርጎ ወደታች የሚመለስ ከሆነ ነው። ስለዚህ market structure shift የምንጠብቀው እስከታች yeah አሪፍ። አሁን screen ኡን አስገብቼዋለሁ። በፊት እስከ 48 እስከ 49 አካባቢ ነበረ። አሁን ግን almost አዲስ market structure shift to bearish side መቀየር አለበት። ለምን ከላይ ድጋሚ liquidity grab አድርጓል ማለት ነው። እና ደግሞ silver weak ነው። ይኸው እንደምታዩት weakness እያሳየ ነው። ስለዚህ አንድ confluence ይጨምርልናል ማለት ነው። በ idea ው ላይ ጠዋት እዚሁ ተጥጄ ነው በመለጠኝ 38 ላይ፣ ከ38 እስከ 49 ነው I think target አድርጌ የነበረው፣ already አምልጦኛል። Okay፣ ስለዚህ market structure shift እዛ ጋ ካሳየን እንገባለን። Stop loss ኣችን ደግሞ አዲስ የተፈጠረው buy side liquidity ላይ ወይ ደግሞ አሁን grab ያደረገው ጋር እዚህ ጋር የምናደርግ ይሆናል ማለት ነው። Okay፣ እስኪ እንግዲህ ይህን አስታውሳለሁ። እዚህ ጋር ሲደርስ 3 ደቂቃ የቀረው ነበር candle ኡ ለመዘጋት። ከ 5 minute በታች trade አላደርግም። Gold ላይ በጣም ግርግር ሆኖብኛል እና 5 minute ላይ ደግሞ አሪፍ ኤጄን አግኝቼዋለሁ። አላ more እንትን ነው፣ ብዙ አይንቀሳቀስም በየደቂቃው ምናምን ነገር፣ ብዙ manipulate አልሆንም ምናምን እንደዛ ብቻ። ስለዚህ 3 ደቂቃ ሙሉ ጠብቀን ከ market structure ብዬ ካሰብኩት በላይ ተዘጋ። ስለዚህ ሌላ 5 ደቂቃ እንጠብቃለን ማለት ነው candle ኡ ከዛ market structure shift በታች ካልተዘጋ market structure shift ነው አንልም ማለት ነው። አሁን በደንብ እየወረደ ነው። እንግዲህ ደቂቃው ሲደርስ ይዘጋል ወይ እሱን የምናየው ይሆናል ማለት ነው። የ live አይነት ስሜት እንዲሰማችሁ ነው እንጂ እኔ አይቼዋለሁ፣ ተመልሷል። Okay፣ almost አሁን ላይ እንትን እያለ ነው። Limit ስልኬ ላይ እያስገባው ነው። አሁን እንደዚህ ምናምን ማስመሰል አይጠበቅብኝም። Already የዚህን ሰዓት ላይ እያስገባው ነበረ።
ስለዚህ አሁን ተዘግቷል ከዛ በታች። ስለዚህ sell limit ኣችንን አስቀምጥን ማለት ነው። ስለዚህ market ኡ እዚህችኛዋ inversion ላይ የሚመጣልን ከሆነ so tight ላይ የሚመጣልን ከሆነ እንገባለን። Stop loss ኣችን 29 pips ነው። Take profit ኣችን ደግሞ 130 pips ነው። 130 pips ማለት 26 39 ወይ ደግሞ ኒውዮርክ midnight open ላይ ነበረ target አድርጌ የነበረው ማለት ነው። ስለዚህ 1 to 4, 1 to 5 I think እንደዛ ነገር መሰለኝ። Yeah, 1 to 4 point የሆነ ነገር risk to reward ነው። እንግዲህ reverse ነገር እያደረገች ነው፣ እናያለን። እስኪ እንጠብቅ። Recording ኡ 39 ደቂቃ ነው። Which is በቃ አሁን የምገባበት ሰዓት ደርሷል። Almost ጥሎኝ የወረደ ይመስል ነበረ፣ ግን reverse አደረገ። Okay, አስገብቶናል። እዛች ጋር still አሁንም አላየሁት ነበር። ቅድም እዛ ጋር tap ሲያደርገው ነው እዛ ጋር CB እንደነበረ ያየሁት። CB ማለት sell side imbalance buy side inefficiency ማለት ነው፣ ወይ ደግሞ bearish fair value gap ማለት ነው። Sell side ኡ በጣም ሲወርድ ከዛ ደግሞ buy side inefficient ሲሆን sell side imbalance buy side inefficiency ይባላል ማለት ነው። Okay, አሁን reject ያደረገው ነው አሪፍ በሆነ መልኩ። Yeah, that's my feeling. Nice, beautiful, beautiful, beautiful candle. Nice, nice። እንዴት ነው የምታምሪው አንቺ? በጣም ነው የምታምሪው። ሚስቴ ትቀናለች። አትቀናም ግን you know that sometimes. Babe, I love you. I don't know እዚህ ጋር ማስገባት አይኖርብኝ አላውቅም። Just እንደዛ። Okay, break even እዚህ ጋር አደረግ ነበረ፣ ግን ያኛው እዛ ጋር 1 to 1 አይሆንም። At least 1 to 1 መሆን አለበት እና 28 25 አካባቢ pips መሄድ ስላልነበረበት እዚህ ጋር የመጀመሪያው ያሰመርኩት ጋር break even ላደርግ አልችልም። እቺ የታችኛዋን break የሚያደርግልን ከሆነ እቺን እንደ order block እጠቀማት ብዬ ነበረ። ሳይጠቀማት እየወረደ ነው። Wow, I already saw that፣ ግን መጀመሪያ ላይ የሚገባ ቪዲዮ መቅረጽ ስላለብኝ ነው ግዴታ አላ ለቲክቶክ አይነት ነገር አጭር እና ይሄ የምር reaction የነበረ ራሱ ከዛ ወደ መመለስ ነገር ሲል ቅዱስ ሚካኤል ያውቃል። እኔ አንድ ገብቻለሁ፣ break even አድርጌያለሁ፣ partial ወስጃለሁ በቃ ብዬ አልኩኝ። እንግዲህ ከዛ ሌላ ሌላ ማለት ነው በቃ የሚያምር ነገር ከሱ እኩል ለማውራት እያሰብኩ ነው፣ ግን እሱ ነገር አፈብኝ። Okay, ወደ ላይ ተመልሰን still ያቺን order block ሚነካልን ከሆነ order block ኡን ግን እንትን ስል የታችኛዋ እቺ wick ኳን target ባረጋ ኖሮ እቺን wick ነው exactly እቺ የመጨረሻ up close candle ትታያለች። የእሱ የ candle ኡ መጨረሻ ላይ እሷን tap አድርጋ ነው የተመለሰችው። ያንን እኔ ያሰመርኩት yeah, I was not that much focused፣ ያን ያክል focus ማድረግም አይጠብቅ ከ entry ጋር ከምን ጋር አይገናኝም። Just እንደ forward test እዚህ ጋር ሊሆን ይችላል ላይሆን ይችላል ምናምን ነገር እያልኩ የነበረው ማለት ነው። ስለዚህ ወደ 50 pips profit ላይ ያለ ነው። በስንት ደቂቃ ውስጥ? አንድ፣ ሁለት፣ ሶስት፣ አራት፣ በ20 ደቂቃ ውስጥ። Yeah, that's nice, that's delicious። መብራት ጠፋ የዚህ ሰዓት ላይ እና አዲስ network connect ማድረግ አለብኝ ግዴታ። እና አሪፍ አካሄድ እየሄደ ነው። እዛች consequent encroachment ላይ ያ consequent encroachment የእንትን አይደለም ግን ደግሞ 50% ላይ ለመውሰድ አስቤ ነበረ buy limit ያስቀመጥኩት። ግን ምን መጣላችሁ መሰላችሁ? News መጣና አንዳንድ መጥፎ ነገሮች አደረገን።
ግን ደስ የሚለው account ኤ ላይ እስከ 2 ደቂቃ ድረስ መግባት መውጣትም አትችሉም ነገር ነው የሚለው። እና account ኤ ላይ already break even አድርጌ ነበረ። እያስወጣኝ ከስንት ሰዓት መሰለኝ የዛኛው ላይ 8 ሰዓት ከ31 ላይ ምናምን መውጣት አልችልም። 8 ሰዓት ከ32 ከሆነ ሰከንድ ጋር ነው መጥቶ ያው break even ኑን የነካው ማለት ነው። Which is account ኤ እስካሁን ሰላም ነች ማለት ነው። ሰላም ነች ማለት news trade አድርጋል ምናምን breach አድርገሃል ብለው uppercut እንዳይገቡልኝ ነበረ። ሳየው inner satisfaction, thanks God እንደዛ ነበር ያልኩት። እውነት ለመናገር ደግሞ በትንሽ ሰከንድ ነው፣ ከ32 ከሆነ ከ7 ሰከንድ እንደዛ ነገር። Okay, already ይሄ trade break even ሆኗል። የሆነች partial ወስደናል፣ አንድ አራተኛውን ወስደናል። ወደ 55 pips አካባቢ ሄደናል። በ20 ደቂቃ ውስጥ accurate ነበረ። እግዚአብሔር ይመስገን ምንም ልል አልችልም። ስለዚህ ከአሁን በኋላም እንደዚህ አይነት ቪዲዮዎች ይኖራሉ። ግን ደግሞ አቀራረቡ ተመችቷችኋል ወይ የሆነ ነገር I don't know፣ እሱ ነገር ብትነግሩኝ ደስ ይለኛል። Yeah, comment ላይ ጻፉ ምናምን ነገር፣ subscribe አድርጉ። ቅድም እንዳልኳችሁ subscribe አድርጋችሁ ለጉሮሮዬ ቀሽር ሻይ ግዙለት። ድምፄ እንደዚህ አይደለም። ያው I know ድምፄ ነገር ነው፣ ግን it's not that much እንትን። ስለዚህ love you all። ያያችሁትን ስድስታችሁንም እወዳችኋለሁ። Babe አንቺን ደግሞ በጣም ቻው። Okay, ይሄን ደግሞ ላስገባበት የቻልኩት ምክንያት መጨረሻ ላይ price እንዴት act እንዳደረገ ለማሳየት ነው። ድጋሚ ያው እኛ እዚህ ጋር መጥቶ break even ካስወጣን በኋላ already stop loss ኣችን ይነካ ነበረ። That's why break even is our friend። ማለት ማድረግ ባለብን ሰዓት ማድረግ ማለት ነው። ዝም ብሎ ገና የሆነች fluctuate ስታደርግ ማድረግ ሳይሆን ማድረግ ባለብን ሰዓት ማድረግ። ከዛም በኋላ ወረደ። እዚህ ጋር ምንም አይነት market structure shift የለም። በ 5 minute ላይ ምንም አይነት market structure shift የለም። ግን ደግሞ ያው መጣና ይህን fair value gap ምን አለ፣ maybe 3 minute ላይ ሊኖር ይችላል። I don't know. Yeah, 3 minute ላይ የለም። እኔ maximum በቃ ላ ከወረድኩ መወርደው እስከ 3 minute ነው። 1 minute ላይ ትቻለሁ ማለት አደርግ ነበረ። ግን ደግሞ በቃ ለእኔ plan more accurate አይሆንም። Backtest የሚጠቅመው ለዚህ ነው። ያው real ላይም ዋጋዬን የሰጠኝ ስላስወጣኝ ሲያስወጣኝ ስላየው ማለት ነው። 1 minute ላይ በምንም ያለምንም ጥያቄ market structure shift በጣም ነው የሚኖረው። በቃ አላ የቱን ልጠቀም ነው እንደምትሉት። ስለዚህ እዚህ ጋር purge ያደረገ liquidity ውን፣ ከዛም በኋላ ወረደ ወረደ ወረደ። Yeah, already ይሄን ስላያችሁት ይጥፋ። ያው TP ያችን የነበረው 4.63 risk to reward ነበረ። TP እንደውም የነበረው እዚህ ጋር ነበረ አይደለ? 39 ላይ እዚህ ጋር ነበር የነበረው። ቪዲዮ ለማየት ትችላላችሁ። እና የገባሁትም እዛ 53 ላይ ነበረ። ከዛ መጣ ወረደ። እዚህ ጋር ሌላ ችግር ፈጠረ። ለምን? Market structure shift ነው already እዛ ጋር purge ካደረገ በኋላ። ግን ደግሞ discount premium በሚለው እንተርፋለን፣ እኛ እንተርፋለን OTE ስላለልን ማለት ነው። ለምን ከዚህ እስከዚህ ድረስ ስንለካ ምንድነው ይሄ in discount ላይ sell አለ። Sell የምንለው የቱ ጋር ነው? ከዚህ በላይ ማለት ነው። ከ26 53 በላይ ማለት ከዚህ በላይ ነው premium እና discount። ስለዚህ ከዚህ ከ53 በላይ ስንት ድረስ ሄዷል? 55 ድረስ ሄዷል። እዛ ጋር ደግሞ ምን አለ? Fair value gap አለ፣ balanced price range አለ። ስለዚህ በዛ ገባ፣ ወረደ ወረደ፣ target ኣችንን አልፎ ሄዶ ነበር ወላውላ። ከዛም በኋላ እንትን አለ፣ ድጋሚ አሁንም ወረደ፣ ወጣ፣ ወረደ ምናምን ምናምን ነገር ማለት ነው። ከዛ እቺን breakaway gap አድርጎ ነው የተዋት ለጊዜው። እንግዲህ በኋላም እንደሚፈጠር ምናየናል። ቻው።